ይህ አልበም የተለያዩ አንጋፋ ከያንያን ተሳትፎበታል። በግጥሙ ለምሳሌ እጅግ በጣም የምንወደው የምናከብረው ይልማ ገብረአብ፣ ሀብታሙ ቦጋለ የግጥምና የዜማ ደራሲው እሱም ተሳትፏል። ከወጣቶቹ ደግሞ ወንደሰን ይሁብ አለ፣ ናትናኤል ግርማቸው አለ። እነዚህ ሁሉ ተሳትፎበታል። በዜማው ደግሞ እናቤ አበበ ብርሃኑ አዲስ የትዳር አጋር ማለት ነው። እሱን ጨምሮ በርካቶች በዜማም ተሳትፎበታል። ሙዚቃዎቿ በጋራ ከወንዲማክ ጋር ከደኛዎች ጋር ስትሰራ እናውቃታለን። በአዲሱ ስራዋ መጣለች፣ ቦታዋን ትይዛለች ማለት ነው። እንኳን በደህና መጣሽ በሏት እባካችሁ እስቲ ትንሽ ለኪነ ጥበብ ባለሙያዎቻችን ሞራል።
እናመሰግናለን። ያው እንደምታውቁት አርቲስት ራሄል ጌቱ ከብዙሃኑ የሙዚቃ አድናቂ ጋር የተዋወቀችው ጥሎብኝ በሚለው ዜማ ነው። ጥሎብኝ የሚባለው ዜማ በጣም ኢትዮጵያ ከጫፍ እስከ ጫፍ ተወዳጅነትን ያተረፈላት። በአንጻሩ ደግሞ አርቲስት ራሄል በአጭር ጊዜ ውስጥ ይሄን የመሰለ በጣም ግሩም አልበም 13 ምርጥ ሙዚቃዎችን የያዘ፣ ሁላችንም ልንስማማበት የሚችል፣ ማንኛውም የኢትዮጵያ ሙዚቃ rhythm ይገባኛል የሚል ሰው በሙሉ ሊወደው የሚችል በጣም ቆንጆ አልበም ይዛ ዛሬ እዚህ ቀርባለች ማለት ነው።
እሺ፣ አመሰግናለሁ። እኔ እንኳን ምስጋና ነው። እቴሜቴ የተሰኘውን የሙዚቃ አልበም ስንሰራ ብዙ አድካሚ ጊዜያቶችን አልፈናል። ብዙ አስቸጋሪ ጊዜያቶችንም አልፈናል። እግዚአብሔር ይመስገን ለዚህ ደርሰናል። ለዚህ በቅቻለሁ። እጅግ በጣም ደስተኛ ነኝ። በመጀመሪያ ሁሉን ለሚያደርግ ሁሉንም ላደረገልኝ አምላኬ እግዚአብሔር ምስጋና ማቅረብ እፈልጋለሁ። ክብሩን ሁሉ እሱ ይውሰድ። ከዛ በመቀጠል በጣም በዙሪያዬ በጣም ብዙ መልካም መልካም ምላቸው ሰዎች አሉ። ብዙ የሚያግዙኝ ሰዎች አሉ። እነሱ ባይኖሩ ለዚህ አልደርስም ነበር እና እነሱ ማመስገን ይቀለኛል። ብዙን የሙዚቃ የስራ ሂደቱን ብዙ እነሱ ስለገለጹት ጆኒም ከኔ በተሻለ ሁኔታ ገልጾታል። ስለዚህ እኔ ባመሰግን ነው ደስ የሚለኝ። ካዲ ብጀምር እጅግ በጣም የምታግዘኝ፣ እናንተ ማናጀር የሚለውን ስያሜ የሰጣችሁት እንጂ ከዛም ባለፈ እህቴ ናት። ለእኔም ለብዙዎቻችንም ብዙ ያለፉም ብዙ experience ኦች ያላት ትልቅ ሴት ስለሆነች እሷ በጣም በብዙ ታግዘኛለች። እሷ ማመስገን እፈልጋለሁ። ከዛ ውጭ ብዙ ጓደኞቼ፣ ወዳጆቼ ይህን ስራ እንዳሳካ ያገዙኝ ብዙ አሉ። ስም ብጠቅስ ብዙ ስለሚሆንብኝ ሁሉንም አመሰግናለሁ እላለሁ። ግጥም ደራሲያን እነ ሀብትሽ ካጠገቤ ይገኛል፣ እነ ናትናኤል፣ እነ አበበ ብርሃኔ፣ እነ ይልማ ገብረአብ በጣም ብዙ ናቸው። በቅንብሩ እንደዚሁ እነ ሚኪ ጃኖ፣ እነ አቤል ጳውሎስ፣ እነ አቤል ሙሉጌታ ሁሉንም ሁሉንም እጅግ በጣም አድርጌ አመሰግናለሁ። ይህ ሙዚቃ እናንተ ባትኖሩ ኖሮ ባዶ ነበርና እጅግ በጣም አመሰግናለሁ።
እስቲ ደግሞ አሁን ከመገናኛ ብዙኃን ከእናንተ ከሙያ አጋሮቼ አዲሱ አልበም በተመለከተ ልታውቁ የምትፈልጉት ለተመልካቾቻችሁ፣ ለአድማጮቻችሁ፣ ለታዳሚዎቻችሁ የተሟላ መረጃ ለመስጠት እንዲመቻችሁ ይህን ነገር መጠየቅ እፈልጋለሁ የምትሉት ሀሳብ ካለ እድል እንስጥ።
ቴዎድሮስ ከበደ እባላለሁ። ከአቦጊዳ ኢንተርቴይንመንት ነው። አጭር ጥያቄ ነው። ከአማርኛ ዘፈን ውጪ የተካተቱ ሌላ የብሔር ብሔረሰብ ሙዚቃ አለ ወይ? ምን ያህል track ነው? ከዛ ተጨማሪ ደግሞ ለጆኒ የማቀርበው ጥያቄ በሲዲ የመቅረብ ሀሳብ አለው ወይ? ምን ያህል ብዛት ታትሟል? ከዛ ውጪ ደግሞ በኢንተርኔት ከሆነም ያው ያለውን ነገር እንድትገልጹልን ነው። አመሰግናለሁ።
ሌላ የብሔር ብሔረሰብ ሙዚቃ አካተሻል ለሚለው ጥያቄ ብዙዎቹ በአማርኛ ስልት የተሰሩ ሙዚቃዎች ናቸው። ካሉት track ኦች ውስጥ አንድ በጉራጌኛ የሙዚቃ ስልት የተሰራ ሙዚቃ አለኝ። ከዛ ውጭ አብዛኞቹ በአማርኛ ሙዚቃ ስልት ነው የተሰሩት። Track ኦቹ ምን ያህል ናቸው ለሚለው ሲዲው 13 track አለው። 13 ሙዚቃዎች አሉት።
ምን ያክል ታተመ የሚለው እንደ ድሮ በጣም ትልቅ ቁጥር አይታተምም። እኛ 20,000 ሲዲ ነው መጀመሪያ ያሳተምነው። ከዛ በኋላ ሂደቱ እየታየ ከስር ከስሩ ለማቅረብ ነው ሀሳቡ ማለት ነው።
እንደተነገረው ቅዳሜ አዲሱ አልበም እቴሜቴ የራሔል ጌቱ አዲስ አልበም ይለቀቃል። ይህንን አልበም አቢሲኒያ ባንክ በተመረጡ ቅርንጫፎች ላይ ታገኛላችሁ። ከዛ ውጭ በተሞካ ቡና ሁሉም ቅርንጫፍ ላይ አለ። በሲዲ አዟሪዎች እጅም ይገኛል። ከዛ ውጭ ዓለም አቀፍ የኦንላይን የመገበያያ መረቦች ላይም እንደዚሁ ታገኙታላችሁ።
ጤና ይስጥልን ራሄል ጌቱ፣ እንዴት ነሽ?
እግዚአብሔር ይመስገን።
ዛሬ የአልበምሽን ጋዜጣዊ መግለጫ ምክንያት በማድረግ ተገናኝተናል። ምን ተሰማሽ?
ደስታ።
በጣም፣ ምክንያቱም እቴሜቴ ብለሽ ወደ ኋላ ልትመልሽን ነው። ኢትዮጵያ የሚልም ደግሞ ቆንጆ ክሊፕ ሰርተሻል። እስቲ ማስተላለፍ የምትፈልጊው ነገር ካለ?
አዎ፣ ብዙ ነገር ተከታትላችሁታል። እቴሜቴ የሚል 13 ሙዚቃ የያዘ የሙዚቃ አልበም ይወጣል። ከሱ ላይ ደግሞ የተመረጠ ኢትዮጵያ የሚል ካለን ነባራዊ ሁኔታ ከወቅቱ ጋር የልባችንን፣ ያው እኛ ሁሉን ነገር ማድረግ የምንችለው በጥበብ ነው፣ ባለን ነገር ነው ማድረግ የምንችለው እና ለሀገራችን ሁላችንም አንድ ነገር እናድርግ በሚል የሰራነው የሙዚቃ ቪዲዮ አለ። በዚህ ሳምንት አሁን የፊታችን ቅዳሜ ይወጣል። አልበሙም ይወጣል፣ ሙዚቃውም ቪዲዮውም ይወጣል። እንግዲህ እኛ በጣም እጅግ በጣም ደስተኞች ነን። ልባችንን ደስ ብሎት ያወጣነው ስራ ነው። እንደኛ እንደሚወዱት እርግጠኛ ነን። እንግዲህ ተጋበዙልን ነው ምለው።
አዎ፣ ምክንያቱም ጥሎብኝ፣ አልጓጓም፣ ፋሽን ነው፣ ከወንዲ ማጋ በጋራ ሁሉንም ስራዎች እኔ በጣም ነው የምወዳቸው። እዚህ ውስጥ ደግሞ ካሉት ውስጥ እንደዛ አይነት ይዘት ኖሯቸው ብው ይላል ብለሽ የምታስቢ ውስጥ አንዷን እንኳን ብትገልጭልን።
ሁሉም ቅድም እንደነገርኩክ ነው የምመርጠው፣ ከአንዱ ዘፈን አንዱ ዘፈን የምመርጠው የለም። 13ቱም እጅግ በጣም የምወዳቸው ሙዚቃዎች ናቸው። በተለየ ሁኔታ ካልከኝ ግን እንደው ትንሽ እንኳን አያበላልጩ ካልከኝ ኢትዮጵያ የሚለው ሙዚቃ እጅግ በጣም የምወደው ነው። ከልጅነቴ ከህልሜ ህልሜ ነው በቃ ማለት ለሀገሬ መዝፈን እፈልጋለሁ። ለሀገሬ እኔን በሚገባኝ፣ ሀገሬ እኔን በምትገባኝ፣ ብዙሀንን በሚነካ መልኩ ለሀገሬ ሀገሬን ማወደስ እፈልግ ነበረ። እጅግ በጣም ደስ በሚለኝ፣ እኔን ደስ በሚል ሁኔታ ሰርቼዋለሁ። እሱን ትንሽ አበላልጣለሁ መሰለኝ።
አዎ ሪቺ፣ ምክንያቱም በጣም ብዙ ያንቺን ሙዚቃ ህጻናቶች ሁሉ ይወዱታል። ብዙ ነገር አይተናል ከዚህ በፊትም። ስለዚህ አሁን ዛሬ ካለሽ ጊዜ ላይ ጋዜጣዊ መግለጫ ላይም ሰፊውን ነገር ተናግረሽዋል። አልበሙን ሰምተን ደግሞ የሚኖረውን ነገር ሰፊ ፕሮግራም ይዘን ደግሞ እናወራበታለን። ውድ ተመልካቾቻችን፣ ያው ዛሬ ሪች እንዳያችሁት ከሰጠችው ጋዜጣ መግለጫ ውጪ በደንብ ያለውን ነገር ተናግራለች። አልበሙን ግዙ ብላለሁ። አንቺም ደግሞ በዚሁ አጋጣሚ ማስተላለፍ የምትፈልግ?
እሺ፣ ያው ማስተላለፍ የምፈልገው ነገር ሙዚቃውን ገዝተው original ኡን በመግዛት እንዲያዳምጡት፣ እንዲወዱልን ደስ ይለናል ቢወዱልን እና አሪፍ እንደሚሆን ተስፋ አደርጋለሁ። መጪው ደግሞ ከፊታችን አዲስ አመት ነው፣ በዓል ነው። ስለዚህ ለመላው የኢትዮጵያ ሕዝብ በሙሉ እንኳን ለ2014 አዲስ አመት በዓል በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። መልካም የበዓል መቃረቢያ።
በጣም ነው የምናመሰግነው ሪች፣ እግዜር ይስጥልን። በመጀመሪያ ደረጃ አዳነች ውለታው እንኳን ደስ አለሽ።
እንኳን አብሮ ደስ አለን የኔ ጌታ።
አዎ፣ ዛሬ የራሄል ጌቱ አልበም ጋዜጣዊ መግለጫ የተሰጠበት ቀን ነውና እስቲ ስለ አልበሙ አነስ ያለ ነገር ብትነግሪን።
የራሄል አልበም ብዙ ነገር ያካተተ ሀገራዊ፣ ብዙም የኢትዮጵያን የድሮ ሙዚቃዎችን በጥሩ ሁኔታ አድርጎ የአሁኑን ዘመን ያገናኘ፣ ትውልድን ያገናኘ፣ በጣም ግሩም ድንቅ ደራሲዎች፣ አንጋፋ ወጣቶች፣ ሙዚቀኞች፣ ታዋቂ ሙዚቀኞች፣ በጣም ጎበዞች፣ ሁሉም የሁሉ ሰው ውጤት የላብ ውጤት ነው እና ራሄልም በጣም ግሩም ድምፃዊ በመሆኗ የተሰጣት ስራ በትክክል የተወጣችበት፣ ሙሉ ጊዜዋን ለሰጠችበት እና እኔም በጣም የምወደው አልበሟ ነው እና ደስ ብሎኛል።
አዎ አደይ፣ አንቺ እንግዲህ የአስቴር አወቀ ማኔጀር ነሽ፣ የነጻነት መለሰ፣ የሳያት ደምሴ፣ በጣም ገራሚ የሚባሉ አርቲስቶችን አብቅተሻል። አሁን ደግሞ የራሄል ማኔጀር መሆንሽን ዛሬ በይፋ አውቀናል እና በጣም ትልቅ ነገር ነው የምንጠብቀው። ምክንያቱም አንቺ ያሻቸው ሰዎች ሁሌም የተሳካ ስራ ስለሚሰሩ ነው። ምንድን ነው ሚስጥሩ?
አይገርምም? ራሳቸው በጣም እንደ አጋጣሚ ሆኜ ከእነሱ ጋር የመስራት እድሉ ውስጥ እግዚአብሔር ሰጠኝ እንጂ በሁሉም ብትመለከታቸው በራሳቸው የጎበዙ፣ ራሳቸው በጣም ጠንካራ ጎበዞች፣ የኔ ከኋላ ሆኖ እንደው እንደ ስራ እንደማንም ድርሻ ትንሽ ነው። ብዙ ራሳቸው የሚሰሩ፣ እንደ ሚስጥር አልለውም፣ ግን የሙዚቃ እንትን ላይ በጣም የማከብራቸው፣ የምወዳቸው፣ አብሬያቸው ስሰራ በጣም ተደስቼ የምሰራቸው፣ የጥንካሬያቸው እኔንም የሚያስተምሩኝ ሚስጥሩ እኔ ራሴ የምሳበው በእነሱ ጉብዝና፣ በእነሱ ቅንነት፣ በእነሱ የስራ እንትን ዲሲፕሊናቸው ተመርቼ አብሬያቸው ብዬ ሙል ሰው ነኝ እንጂ እሰራለሁ ብዬ ራሴ አስቤ አላቅም። የራሳቸው ውጤት ብዬ ስለማስብ።
ምክንያቱም እኛ ከምናየው ነገር ነው። ቅርብ ጊዜ ራሱ የሀገር ካስማ የሚል በጣም የተዋጣ ስራ ሰርታችሁ በአንቺ አማካኝነት ቀርቧል ና ከዛም አንጻር ነው። ስለዚህ አሁን ካለው ሀገራዊ ሁኔታ አንጻር ምን ትመክሪናለሽ? ከአልበም ውስጥ ምን እንጠብቅ?
ያው እኔ ሁልጊዜ የኔ እምነት ዘፈን እንደ luxury ነገር፣ እንደ መዝናኛ፣ እንደ ትርፍ ነገር ብዬ አላስበውም። የሁሉ ነገራችን የሚያሟላልን ነገር ነው። ስለ ሀገራችን ብናስብ ሀገራችን በርስ በርስ ጦርነታችን፣ መጣላታችን፣ ችግራችንን፣ መከራችንን በዘፈን ፍቅር እንድንሆን፣ ሀገራችን እንድንወድ፣ ሀገራችን እንድናግዝ፣ እንድንተባበር፣ ፍቅር እንድንሆን ዘፈን ይነግረናል። በህይወት ተሞክራችን በእህት፣ በወንድም፣ በጓደኛ፣ በትዳር ዓለም ላይ መለያየት እንደሌለ ፍቅርን ይሰጠናል እና ይሄ አልበም ባለን ችግር ሁኔታ ስናስበው ልንፈራ እንችላለን። ግን ይሄ አሁን እንደዚህ ላረግ ነው ወይ እንዲሰማ ነው። ግን እንደነገርኩ ቁጭ ብለን ስናስብ ያው ኢትዮጵያ የሚለው ዘፈን ስትሰማ በጣም ስለ ሀገርህ ብዙ ነገርህን እያወቅ ነው። አንዳንዴ ነገሮች ሲደራሩ ምንዘነጋቸው ነገሮች አሉ እና ሀገርህን እንድታድን፣ ሀገርህን አንድ እንድንሆን፣ ሰላም እንድንሆን ብዙ የሚመክር ነገር አለና በዛ አይን ስለማየው ይሄ አልበም ከዛ angle በዛ ውስጥ እንኳን መጣ ብዬ የማስበው በዚህ ሰዓት።
እውነት ነው። ያው የአልበሙ መጠሪያ ቴሜቴ ነው የሚለው፣ ግን እዛ ውስጥ ደግሞ ኢትዮጵያ የሚለው ደግሞ አንድ ቪዲዮ ክሊፕ አለ። ያንን ደግሞ ዝነኛዋ ደራሲ ቅድስት ይልማን የሰራችው እና የተሻለ ነገር ከሱም እናያለን።
በጣም በጣም ቆንጆ ታያላችሁ። ኢትዮጵያም ተሰርቷል። እቴሜቴ ራሱ ተሰርቶ ያለቀ አልበም ነው። ራሄል በጣም ጥንቅቅ ብላ ነው ስራዋን ሰርታ የመጣችው። ኢትዮጵያ አሁን በሀገር ባለው ወቅታዊ ሁኔታ ላይ እሱ ይቅደም ተብሎ ነው እንጂ ቴሜቴም ተሰርቶ ያለቀ፣ ቴሜቴም ስትሰማው እንደ ሀገር በልጅነታችን የሰማነው ቴሜቴ የሚለው ይሄ ራሱ ለልጆቻችን ቴሜቴ ብሎ ሲጠይቁ የምታስረዳው ነገር ነው። መቼም ቴሜቴ ስትል ያ ራሱ እኔ ከስሙ ጀምሮ ወደዋለሁ ቴሜቴ የሚባል አሁን አንሰማማ ቴሜቴ እና ጥንቅቅ ያለ ብዙ ስራዎች ያሉት ክሊፖችም የተሰሩለት የተዘጋጁለት ስራ ስለሆነ ሁሉን ነገር ያሟላ ነው ብዬ ነው የማስበው።
እጅግ በጣም ነው የምናመሰግነው። ምክንያቱም አሁን ዛሬ ጋዜጣዊ መግለጫ ተሰጥቷል። አብዛኛውን ነገርም ብላችሁታል፣ አሁንም ነግረሽናል። አልበሙን ሰምተን ደግሞ የበለጠ ሰፊ ጊዜ ኖሮን ከራሄል ጋራም እንደማናገኝሽ ተስፋ እናደርጋለን። ቃል ግቢልን።
በደንብ ደስ ይለኛል። እኔም እናንተ ጊዜያችሁ ሰጥታችሁ ይህን ጥያቄ ስለጠየቃችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ሀገራችን ሰላም ያርግልን። መልካም አዲስ ዓመት።
ጤና ይስጥልኝ ጆኒ ራጋ፣ እንዴት ነህ?
በጣም ሰላም ነኝ። ሰላም ነህ?
አለን አለን፣ ሁሉ መልካም። ዛሬ እንግዲህ አውታር የራሄል ጌቱን አልበም ጋዜጣዊ መግለጫ ሰጥቷል። I think ለአምስተኛ ጊዜ ወይ ለአራተኛ ጊዜ። እስቲ ስለ አልበሙ በራሄል ሳይሆን አጠቃላይ አውታር ከጀመረበት ጊዜ ጀምሮ ያለውን ሂደት እንደው ብትነግረን።
ስለ ራሄል አልበም?
አጠቃላይ አውታር እንደ አጠቃላይ ይዞት የመጣውን አልበም በአልበም ደረጃ ማለት ነው።
Okay፣ እሺ። ያው አውታር በመጀመሪያ 2011 ነበረ የተዋወቀው፣ አንተም ታስታውሳለህ። ግን ከዛ በኋላ ዞሮ ዞሮ መንገዱ ትንሽ ኮረኮንች ነበረ። እኛም ከሙዚቃው side ነው የመጣነውና ቴክኖሎጂውም ከኛ ትንሽ የራቀ ነበርና ያለን በሙዚቃው ላይ በነበረው ችግር ቀጥታ ተጎጂዎች ነበረንና በዛ ሰዓት የነበረው መፍትሄ የምንለው ላይ ኃይለኛ ተስፋ መቁረጥ ስለነበረን ሌላ የግዴታ መፍትሄ ያስፈልገዋል ብለን ስራችንን አቁመን ነው ወደዚህ ተግባር የገባነው ማለት ነው። እና መጀመሪያ ያ ቀና ፍላጎት ብቻ ነበር መጀመሪያ። ግን ከዛ በኋላ በገጠሙን challenge ኦች ምክንያት reality ውን እውነታውን understand ልናደርግ ችለናል ማለት ነው። እና ዞሮ ዞሮ በጣም በፊት በነበረው ስርዓት አካሄድ የሙዚቃ መገበያ መንገዱ አርቲስቱ ተጠቃሚ ስላልነበረ እዛ ላይ በጣም ተስፋ ስለቆረጥን ይሄኛው አዲሱ ብለን እንደ መፍትሄ ያመጣነው መንገድ ለእኛ ተስፋ አስቆራጭ አልነበረም። Of course ብዙ ጊዜ የሚፈጅ፣ አሰልቺ፣ የሚያለፋ ይሆናል። ግን እናውቃለን። ለምን ምንም እንትን አይደለም። ሌላው ዓለም ይሄን ነው ያደረገው። ሌላው ዓለም በቃ ይሄ ነው ብቸኛው መፍትሄ፣ digitalize ነው ያደረገው። ከሲዲ ወጥቶ ወደዚህኛው ነው የገባው ማለት ነው። እና በዛ ምክንያት እንደውም አርቲስቶች ያገኙ ከነበሩት ጥቅም የበለጠ እንዲያገኙ አድርጓቸዋል። ተጠቃሚዎች ያገኙት ከነበረው ጥቅም የበለጠ እንዲያገኙ በምን መንገድ ብትለኝ በቀላሉ ያገኙታል። ቤታቸው የትም ሳይንቀሳቀሱ ሙዚቃውን ያገኙታል፣ በፍጥነት፣ በርካሽ። እነዚህም በሙሉ ይህ ቴክኖሎጂ ይዞ መጥቷል እና ለሙዚቃው ብቸኛው መፍትሄ እንደሆነ understand ስለምናደርግ challenge ኦቹ አላቆሙንም። ስለዚህ የተንገዳገደ ቆይቶ በዚህ ዓመት መጀመሪያ ላይ ብዙ ቅርጽ ይዟል። መጀመሪያ የጀመርነውን application ጥለን እንደ አዲስ ነው አውታርን አዲስ application ከአዲስ team ጋር ነው እንትን ያልነው ማለት ነው። እና 2011 2013ን አዲስ ዓመት ጀምሮ አልበሞች ወደ አራት አምስት አልበም አወጥተናል። ከ10 በላይ single ኦች። ይሄ ማለት ራሳችን produce ያደረግናቸው executive producer ሆነን ማለት ነው። ግን ከዛ ውጭ አጠቃላይ ወደ 70 የሚሆኑ ሙዚቃዎች አልበምና single ወደ 70 የሚሆኑ ሙዚቃዎች በአውታር አማካኝነት ወጥተዋል። አሁን እስኪ 2012 ስንት አልበም ወጥተዋል ብለህ ጠይቅ። ስለዚህ ይሄ ነበር መፍትሄው፣ ሰው ይሄን ነበር የሚጠብቀው ማለት ነው። እኛ produce ያላረግናቸው ሰዎች እያወጡ ያመጧቸው አልበም ነው። ስለዚህ of course መንገድ ከፍቷል ማለት ነው። ገብቷል አባባሌ። ግን ይሄ ስርዓቱ ምንድነው? መጀመሪያ subscription በጣም ታበዛና በሚሊየን ታደርግና ከዛ በኋላ ነው በቀላሉ የምትሸጣቸው ነገሮች በቀላሉ ህዝብ ጋር ይደርሳሉ። የምትሸጣቸውም ነገሮች በቀላሉ ጥቅም ያመጣሉ ማለት ነው፣ ብዙ ህዝብ ጋር በአንዴ ስለሚደርስ። ስለዚህ ልፋታችን ወደዛ የሚያደርግ ጉዞ ነው ማለት ነው። እና አሁን ከ170 ከ160 ሺህ subscription ደርሰናል ማለት ነው። ይሄ ለእኛ በጣም በጣም ትልቅ እርምጃ ነው። ከዛ ደግሞ በመቀጠል እስካሁን ድረስ local ኢትዮጵያ ውስጥ ብቻ ነበር የሚገኘው። አሁን በዓለም አቀፍ እንዲገኝ አድርገናል። በ iPhone እንዲገኝ አድርገናል። በአዲስ ዓመት በ iPhone ም ይጀምራል ማለት ነው። International የትም ሀገር በቀላሉ ከአቢሲኒያ ባንክ ጋር ሆነን በቀላሉ ሰው በ Visa card ና በ Mastercard የሚገዛበትን መንገድ አመቻችቶልን ለማንኛውም አድናቂ የሚፈልገው ሙዚቃ እጁ ላይ የሚያደርግ እንደዛ ያንን በዛ ደረጃ ሙዚቃውን ግብይቱን የሚያሳልጥ system ይዘናል ማለት ነው። እና በ2020፣ በ2021 እና 22 ዓመተ ምህረት በሚቀጥለው የፈረንጆች ዓመት እስከ ሚሊየን subscription ለመድረስ ነው አላማው ማለት ነው። በዛ ደረጃ ነው እንቅስቃሴው። አሁን እንኳን ከራሔል በኋላም የተወሰኑ አልበሞች እጃችን ላይ ትላልቅ ትላልቅ አርቲስቶችን ይዘናል። እስከ December፣ እስከ ታህሳስ፣ እስከ ጥር ድረስ ወደ ሶስት አራት ትላልቅ አልበሞችን እንለቃለንና እንደውም አስመስክረዋል። ይሄ ብቸኛው መፍትሄ እንደሆነ በደንብ አድርጎ አስመስክረዋል፣ ዲጂታሉ መንገድ ማለት ነው።
ሌላው የምጠይቅ ጥያቄ ምንድን ነው፣ ያመናችሁበትን አልበም ብቻ ነው የምትገዙት ወይስ ማንኛውም አርቲስት መጥቶ እናንተ ጋር ካቀረበ የማቅረብ እድሉ አለው?
አሁን አውታር ያው ሲቋቋም አልበም ለመግዛት አልነበረም። ማንኛውም ሰው የሰራውን አልበም፣ ለምን ችግሩ የተሰሩት ሙዚቃዎች የሚቀርቡበት ለገበያ የሚቀርቡበት መንገድ ማጣት ነበረ እስከ ዛሬ ድረስ እንጂ አልበሙ አንዴ ከወጣ ህዝብም ይገዛዋል ማለት ነው። ስለዚህ ሲነሳ አውታር አልበምን ከአርቲስቶች መግዛት ወይም እንደዛ አይነት አላማው አድርጎ አይደለም። በቃ ማንኛውም ሰው የሰራውን ሙዚቃ የሚያስቀምጥበት፣ እያንዳንዱ ከ54% በላይ ከእያንዳንዱ ትርፍ የሚያገኝበት መንገድ ነው እኛ ያመቻቸ ነው። ግን ምንድነው ከኛ በፊት ለ20 ዓመታት የነበረውን ነገር ካስታወስክ ይሄ ትክክለኛው ሙዚቃን የሚገዛ ወይም ሙዚቃን በስርዓቱ produce አድርጎ ለህዝብ የሚያቀርብ ምንም አይነት ስራ ስላልነበረ አርቲስቱ ነው ራሱ እንደ ፕሮዲውሰር አድርጎ ሌላ የእሱ ያልሆነ የስራ ድርሻ ውስጥ ገብቶ የሚሰራው ማለት ነው። የኔን አልበም ብታይ እኔ ነኝ ሁሉን ነገር የምሮጠው ወይ ምናምን፣ ሁሉም ሰው እንደዚህ ነው ሲሰራ የነበረው ማለት ነው። እና ልፋቱ በጣም ትልቅ ነበረ። ገብቶሃል አባባሌ? ስለዚህ ከዚህ በፊት የነበሩት አልበሞች አርቲስቱ በስርዓቱ ለህዝቡ የሚደርስበት መንገድ ስላልነበረው በነጻ ህዝቡ የሚያገኝበት ቦታ ላይ ይለቀዋል፣ ይበትነዋል። በሲዲ የምታወጣ ብዙ ኮፒ ይደረጋል። ዩቲዩብም ላይ ብጭነው ሰው ኮፒ ያደርገዋል፣ ቴሌግራምም ላይ። ስለዚህ ምንድነው የአርቲስቱ ፍላጎት? ምንም ጥቅም ባያገኝበትም ሰው ጋር ይድረስና ኮንሰርት እንዲሰራ ብቻ ነበረ ፍላጎቱ ማለት ነው። ስለዚህ እንደዛ በመሆኑ ብዙ ሙዚቃዎች abuse ተደርገዋል፣ በየቦታው በነጻ ይገኛሉ ማለት ነው። አሁን እንደዛ በመሆኑ አዲስ ሙዚቃዎችን ወደ መድረኩ ካላመጣን ሰውን መወስወስ አንችልም። አዲስ ሙዚቃዎች የትም ቦታ የማያገኛቸውን፣ ከዚህ በፊት ለምሳሌ የጎሳዬ የመጨረሻ አልበም ብትል በዩቲዩብ በምን ያገኙታል? በዛ ሰዓት ተስፋ ባልነበረበት ሰዓት ስላወጣው እሱም ጥቅም ሳያገኝበት ዝም ብሎ ነው የለቀቀው ማለት ነው። ሁሉም አልበሞች ግን አሁን ሰውን አውታርን አውረድ ለማለት አዲስ ሙዚቃ አውታርን ሲያወርድ የሚያገኘው ሙዚቃ መኖር አለበት፣ ሌላ ቦታ የማያገኘው። አሁን ያንን ነው እያደረግን ያለ ነው። እና ግዢው ጋር ስትሄድ ያው እንደ አንድ ምርት ገዢና ሻጭ አለው። ስለዚህ ገዢና ሻጭ ደግሞ እዛ ዋጋው ላይ መስማማት አለባቸው። የምርቱ ዋጋ ላይ ካልተስማሙ አይሸጥ አይገበያዩም ማለት ነው። ልክ እንደዛ ነው ሙዚቃ ከራሔል ጋር መስማማታችን ነው። ከሁሉም አርቲስት ጋር እናወራለን። ከምንስማማው ጋር ነው የምንገዛው ማለት ነው። ልክ እንዳልኩህ ገዢና ሻጭ መስማማት አለባቸው። ሙዚቃ ስለሆነ ብቻ አያስማማህም። Valuation ኑ ላይ፣ ዋጋው ላይ፣ የእቃው ዋጋ ላይ መግባባት አለብህ ማለት ነው። እና ለሁሉም ቢሮአችን ክፍት ነው። ከማንም ከሁሉም ሰው ጋር ነው የምናወራው። አይደለም ሌላ መግዛት እንኳን የማንችላቸው ነገሮች ላይ በተለያየ ነገር support እያደረግን፣ የሬዲዮ ማስታወቂያ cover እያደረግን፣ የ social media ማስታወቂያ እያደረግን የሚጫኑ አዳዲስ አልበሞች፣ አዲስ አልበም ሲወጣ እኛ produce ባናደርገው እነዚህን ነገሮች ተጨማሪ ነገሮች እናደርጋለን። አዲስ ስለሆነ ያን push ስለሚፈልግ፣ እኛ ግን ያን በማድረጋችን ወይ ያወጣነውን ወጪ ሲሸጥ የምንመልስበት ምንም መንገድ የለም። ልክ እንዳልነው ሰውን የበለጠ እንዲቀለው ለማድረግ፣ ወደ አውታር እንዲመጣ ለማድረግ ማለት ነው።
በጣም አሪፍ። ከራሄል አልበም ጋር በተያያዘ ለየት ያለ የምትነግረን ነገር ካለ ደግሞ እስቲ።
እውነት አሁን ሁሌ ያው አርቲስት ስለ አርቲስት ሲያወራ ዝም ብሎ እከክልኝ ልከክልህ ነገር እንደዛ እንደዛ አይደለም። ልጅቷ በነጠላ ዜማ እንደ ማንኛውም ኢትዮጵያዊ ነው የማውቃትና በጣም እውነት ይገርማሉ ስራዎቿ ማለት ነው። ከዛ በኋላ ግን ሁሌ አዲስ አርቲስት ቅድም መድረኩ ላይ እንዳልኩት ወደ አልበም ለመሄድ ሌላ አንድ ትልቅ እርምጃ አድርጎ ያየዋል፣ ይቸገራል። የአቅምም ነገር፣ ሀሳብም መሰብሰብ ነገር፣ ምን አይነት አልበም፣ የራስን color ን ማግኘት፣ ፈልጎ ማግኘት፣ identity ን ማወቅ፣ እነዚህ ከባድ ችግር ናቸው። ሀብታሙ ቦጋለ ቅድም ጠቅሶታል። ራሔል ከህፃንነቷ ጀምሮ በህፃናትና ወጣቶች ምናምን እንደዚህ እንትን ብላ ሙዚቃ ውስጥ ነበር ያደገችው። ይቺ ልጅ naturally በተፈጥሮ በጣም በጣም ትልቅ ጸጋ አላት፣ የሙዚቃ ጸጋና ቀርቤ ሳውቃት ነው ያንን understand ያደረኩት። እውነት በጣም ወደፊትም ትልቅ ተስፋ የሚጣልባት አርቲስት ነች ማለት ነው። እና ያንን አለማወቅ ያ ነው እንግዲህ እኔ surprise፣ አዲስ ነገር ለእኔ። በደንብ ስቀርባት artistic value ዋ፣ የ artistic ዋጋዋ በጣም ራሷን ገባ እንትን የምትጠብቅ ነች ምናምን፣ በጣም ችሎታ አላት ምናምን እና የምትሰራውን የምታውቅ ነች። ብዙ ሰው ሌላ ሰው ቢጽፍልህ፣ ሌላ ሰው ጻፈልህ ማለት አልበምህ ጥሩ ይሆናል ማለት አይደለም። ማወቅ አለብህ ለአንተ የሚሆን የማይሆነውንና ልጅቷ ያ መሆኑ እንደዛ ስላገኘኋት ለእኔ በጣም surprise ነበረ።
ሌላው ጆኒ ራጋ እንግዲህ የሬጌ አቀንቃኝ ነህ፣ በጣም ታዋቂ። ያንተንስ አልበም በአውታር መቼ እንጠብቅ?
ያው የኔ አቆያየት እንደ ሁሉም ሰው ነው። እንደ ሁሉም ሰው፣ ብዙ ሰው ዘሪቱ መጨረሻ አልበም ያወጣችው ከኔ ጋር ነው። ብዙ ሰው ረጅም ጊዜ ፈጅቷል እንዳልነው ይሄ ችግር ለአድማጩ አይታይም፣ ለባለሙያው ነው የሚታየውና አውታርን ደግሞ ከጀመርን በኋላ ጭራሽ ከሙዚቃ ዓለም ወጥተናል ማለት ነው። ለእኛ በቃ ወገባችን ጠበቅ አድርገን ይሄን ነገር ካልተቋቋምን ምንም ምናልባትም ከሙዚቃ ወጥተን ሌላ ህይወት ውስጥ እንገባለን ማለት ነው። እና አንዳንዴ ስታስበው ያናዳል እውነት። እኛ ደግሞ ካላስተካከልነው፣ ይሄ generation ካላስተካከል መቼም አይስተካከልም። እኛ ይሄን ጥርሳችን ነክሰን እንደዚህ ምርቀንም ከሙዚቃው ቢሆን ይሄን ነገር መስመር ከያዘ ለብዙ ሰው መፍትሄ ያመጣል። እኔ ልክ አድናቂ እንደሚጠይቀኝ እኔም በእልህ ነው የራሴን ይሄን ያክል ጊዜ ከሙዚቃው መራቄን የማየው። ግን 2014 የኔ መመለሻ ነው እላለሁ። ብዙ ስራዎች ራሴ ግጥሜን የምጽፍ፣ ዜማዬን ራሴ የምጽፍ ሰው ስለሆንኩኝ ሙዚቃ አልሰራውም ወይ ደግሞ ሙዚቃ የሰራው አልነበረም ማለት አይደለም። ጠፋው ማለት ከኤልያስ መልካ ጋር ነፍሱን ይማር ከእሱም ጋር ወደ ሰባት ስምንት ዘፈኖች ሰርተናል። ስለዚህ 2014 ምናልባት አውታርም በእግሩ የሚቆምበት እኛም ደግሞ ወደ ሙዚቃ ዓለም የምንመለስበት አመት ነው።
ውድ ተመልካቾቻችን እንግዲህ ሰምታችኋል። ጆኒ ራጋን በ2014 እንጠብቀዋለን። በመጨረሻም አዲሱን አመት ምክንያትን በማድረግም የአልበሙን መዝገባ በማድረግ ማመስገንና መዝጋት የምትፈልገው ነገር ካለ?
እሺ፣ ማመስገን የምፈልገው አንደኛ ያው አርቲስቷን ነው። እኛን አምናን ወደ እኛ ስለመጣች፣ ከእኛም ጋር ለመስራት ስለተስማማች። ሁለተኛ የአውታርን team ማመስገን እፈልጋለሁ። እዚህ ላይ ሙሉ ሰዓታቸውን እዚህ ላይ ስላዋሉ፣ marketing team ም ሆነ የ promotion team እዚህ ላይ ኃይላቸውም እዚህ ላይ ስላዋሉ ማለት ነው። ከዛ ውጭ ግን ትልቁ ማመስገን የምንፈልገው እውነት አቢሲኒያ ባንክ ነው። አቢሲኒያ ባንክ ሌሎቹ ተቋሞች በሙዚቃው አላመኑ። ሙዚቃን ዝም ብሎ መዝናኛ ብቻ አድርገው ነው የሚያዩት ማለት ነው። እና of course እነሱ እዚህም ዘመናዊ የባንክ system ን ስርዓትን ላይ ቀዳሚ ናቸውና ይህን ነገር ቀድመው የሚያስቡት ነገር ነው። Art ኡን መደገፍ ይፈልጋሉ። የሚወጡት ነገሮች ላይ involve ማድረግ ይፈልጋሉ። ይሄን understand ያደርጋሉ እና አምነው እንደዚህ ገበያው በሞተ እንትን ላይ ምርት ላይ እንደዚህ አቅማቸውን እንትን ሲያውሉ ረጅም ነገር ታይቷቸዋል፣ ሩቅ ነገር ታይቷቸዋል እና እነሱን ማመስገን እፈልጋለሁ።
ጆኒ፣ እኛም አንተን በአቦጊዳ Entertainment ስም እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።